ኪዳን መጽሐፍ በሉቃስ ወንጌል መንሻ ስረጀጠ ናውጣነንታን መጽሐፍ ቅዱስ የጠበጥነ ሰብ ተምዝር ሁያም ስሙት ቀነሽም ያለ ቃር አነብብቴ በአማርኛው አነብ አታተጋ ጉራጊናት ይቸኒ የቅብ ከማተ ካሚሸ ጌታ ይንደሸ ክብር የጌታ ይህር። ይህንን ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይት በሚባል ተራራ አጠገብ ወዳለው ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠባት ውርንጭላ ታስሮ ታገኛላችሁ፣ ፈታችሁ አምጡ። ቁጥር 31 ማንም ስለምን ትፈታላችሁ ብሎ ቢጠይቃችሁ እንዲህ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄዱ፣ እንዳላቸውም አገኙ። እነርሱም ውርንጭላው ሲፈቱ ጌቶቿ ውርንጭላው ስለምን ትፈታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡት። በውርንጭላም ላይ ልብሳቸው ጭነው ኢየሱስ አስቀመጡት። ሲሄድም ልብሳቸው በመንገድ ላይ ያነጥፉ ነበር። ወደ ደብረ ዘይት ቁልቁለትም አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸውም ደስ አላቸው። ታምራትም ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያም ክብር አሉ። ከሕዝብ መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርት ገስጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው ይላል። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። ዛሬ ማለዳ በዚህ አደባባይ ላይ እንዲህ በሚል ርዕስ የእግዚአብሔርን ቃል እንካፈላለን። ለምን እያሉ ይፈታችኋል። የሰማ ሰው ደግሞ እስኪ አሜን ይበል። እስኪ ለምን እያሉ እፈታለሁ በሉ እስኪ። ስለዚህ ፕሮግራም ስጸልይ በጣም ብዙ ሰዎች በጥያቄ ምልክት ጥያቄ እያነሱ በጣም ብዙዎቻችሁ የበረከት መፈታት ይሆንላችኋል። ለክብር መፈታት ይሆንላችኋል። ለቅባት መፈታት ይሆንላችኋል። እስኪ እፈታለሁ በሉ ባካችሁ። ለምድሪቱ መፈታት ይሆናል። ለሰባት ቤት መፈታት ይሆናል። ለሰባት ቤት መፈታት ይሆናል። ለጉመር መፈታት ይሆናል። ጩና እስኪ መፈታት ይሆናል በሉ። ይፈታኛል በሉ እስኪ። ኧረ እንደገና ድገሙና ይፈታለሁ በሉ ባካችሁ። እኔ ዛሬ አውጅባችኋለሁ። ለምን እያሉ ይፈታሃል። ለምን እያሉ ይባርክሃል። ለምን እያሉ ትቀባለህ። ለምን እያሉ የሰማይ አምላክ እግዚአብሔር ክብሩን በላይህ ላይ ይገልጣል። ይደገምና እስኪ አሜን ይበል ባካችሁ። በጣም ብዙ ሰዎች ዛሬ ለክብር ይፈታሉ፣ ለታምራት ይፈታሉ። እኔ ነኝ የሚል ሰው እንደገና አሜን ይበል። ሃሌሉያ። አይኖቻችሁ ጨፍኑ። ማሃዳጋስ እጆቻችሁ አንሱ በእግዚአብሔር ፊት። እግዚአብሔር ተናግሮኛል። ለምን እያለ ብዙዎች ይከብራሉ ብሎኛል። ለምን እየተባለ ብዙዎች ይባረካሉ ብሎኛል። ብዙዎች እንደገና ይቀባሉ ብሎኛል። መልእክቱ የሆነ እንደገና አሜን ይበል። ራባሳዳ ጋባና ማጋሳዳ ሼላ ፓንታዲያ ካማ አለቃው መንፈስ የተመታ ይሆን። የጨለማ ኃይል የተሰበረ ይሆን። እርኩሳን መናፍስቶች መጨነቅ ይጀምሩ። ድገሙና ባካችሁ አሜን በሉ። ከኔ ጋር እስኪ መፈታት ይሆናል በሉ። ከዚህ በኋላችን ምድር አንቆ የያዙ መናፍስቶች በጌታ በኢየሱስ ስም ስልጣን ከህዝቡ ቀንበር ላይ ይሰበራሉ። ምን አለ ደግመህ አሜን ብትል ሃሌሉያ። እስኪ መፈታት ይሆናል በሉ። ግድ የላችሁ ቀንበር ይሰበራል በሉ ባካችሁ። ማርዳካባ ሳዲያ ካማ ይህ ዓመት ሳያልቅ ብዙዎቻችሁ ወደ ተነገረላችሁ ይፈታችኋል። ወደ ክብር ይፈታችኋል። ወደ ታምራታችሁ ይፈታችኋል። እስኪ ጩና ይፈታኛል በሉ። እኔ አላቅም። በጣም ብዙዎቻችሁ ለምን እያሉ የእግዚአብሔር ክብር ያገኛችኋል። ለማን እያናገረኝ አላቅም። ተረኛ ትውልድ አለ። ሕፃናቶች ስሙ። ለምን እያሉ የእግዚአብሔር ክብር ያገኛችኋል። ለምን እያሉ የእግዚአብሔር ሞገስ ያገኛችኋል። የእግዚአብሔር ጸጋ ያገኛችኋል። እስኪ አንዴ አሜን በሉ ባካችሁ። በጣም የሚገርም ነው። ጌታ ኢየሱስ ክርስቶስ ደብረ ዘይት አካባቢ ቤተፋጌ የሚባለው መንደር ሲደርስ ከደቀ መዛሙርቱ መካከል ሁለቱን ላካቸው። ዛሬ የተላከ ክብር ያገኘሃል። አንተ እዚህ ቃል እየሰማ ወደ ንግድ፣ ወደ ስራ፣ ወደ ትዳር፣ ወደ ቤት ከላይ የተላከ በረከት ይገባል። ምን አለ ጨምረ እዚህ ጋር አሚን ብትለኝ፣ ድገምና እስኪ አሚን በል እባክህ። እና ቤተፋጌ ላይ ሲደርስ መንደር ግቡልኝ አለ። ለምን ሲባል እዚህ አንድ ውርንጭላ አለች አለ፣ ማንም ያልተቀመጠባት፣ የሚፈታትን ቃል የገባላትን የምትጠብቅ፣ ገብታችሁ ፈታችሁ አምጡልኝ አለ የናዝሬቱ ኢየሱስ። ነገር ግን ስትፈቷት አለ ጌቶቿ ለምን ይሏችኋል አለ ጌታ ኢየሱስ። ከዛ ለምን ሲሉ ግን አንድ ነገር ተናገሩ። ምንድን ነው እሱ? ለጌታ ታስፈልጋለች። አጠገባችሁ ያለ ሰው አንተ ለጌታ ታስፈልጋለህ። ድገመው፣ ንገረው፣ ንገረው እባክህ። አረባም የምትሉ፣ አትጠቅምም የምትሉ፣ በተፈላጊነት ቅባት ወደ ቤታችሁ ጌታ ይመጣል። ምን አለ ጨምረ እዚህ ጋር አሜን ብትለኝ፣ ድገምና እስኪ አንተ ታስፈልጋለህ በሉ። ጌታ ልኳቸው ልክ እንደሄዱ ለምን አሉ። ማራካታኒያ ካማ ብዙዎች ለምን እያሉ ጥያቄ እየፈጠረ ክብር በላይህ ላይ ይጨምራል። በጌታ በኢየሱስ ስም ለምን እየተባለ ሞገስ ይጨምራል። በጌታ በኢየሱስ ስም ለምን እየተባለ የእግዚአብሔር ክብር በላይህ ላይ ይመጣል። ይሄ መልእክት የብዙዎች መልእክት ነው። ድገሙና አሜን በሉ። ራፓሼፓዲያና ካማና ጋስታካ ተከራካሪ እያለ፣ የሚሞግት እያለ፣ ለምን የሚል እያለ የሰማይ አምላክ እግዚአብሔር ይህ አመልቅ ሳያልቅ በረከትህን ይፈተዋል። በረከትህን ይፈተዋል። አገልግሎትህን ይፈተዋል። ትዳርህን ይፈተዋል። እጃችሁ እንደዚህ አድርጉና ይፈታኛል በሉ። አው ዛሬ በጌታ በኢየሱስ ስም ጉመር ወረዳ ላይ ታላቅ መፈታት ይሆናል። ታላቅ መፈታት ይሆናል። እስኪ ጩና አንዴ ይሆናል በሉ ባካችሁ። የሚገርም ነው። ልክ መሄድ ስትጀምር ጥያቄ የሚያበዛ ብዙ ነው። ጥያቄ ያብዛ እንጂ የእግዚአብሔር ስራ በህይወት ይቀጥላል። መልእክቱ ያንቺ እኮ ነው። ምን አለ አሜን ብትይ። መልእክቱ ያንተ ነው። ድገምና አሜን በል እባክህ። ዘንድሮ ጥያቄ እየፈጠርክ ትባረካለህ። ጥያቄ እየፈጠርክ ክብር በላይህ ላይ ይጨምራል። ሞገስ በላይህ ላይ ይጨምራል። ጸጋ በላይህ ላይ ይጨምራል። ንገረው፣ ጥያቄ እየተፈጠረባቸው በረከት ሊጨምር ነው በለው እባክህ ንገርልኝ። አላባስታ ካባራ ሀዳጋባና ማግላዲያና ካማ አሜን ነው ወይ? እስኪ ድገሙና ጥያቄ እየፈጠረባቸው ሞገስ ያገኘኛል በሉ ባካችሁ። እየተከራከሩ እፈታለሁ በሉ ባካችሁ። በጌታ በኢየሱስም ሕይወታችሁ ላይ ተፈጸመ። ትዳራችሁ ላይ ተፈጸመ። ነካ አድርገውና ይፈታል በሉ እባክህ በኢየሱስ። አሜን ነው ወይ? እስኪ ለጌታ ታላቅ እልልታ ጭብጨባ አምጡ። ክብር ለኢየሱስ ይሁን። በመፈታት ጊዜያችሁ በሕይወታችሁ እግዚአብሔር የሚያደርገውን አምስት ነገሮችን ተናግሬ እጸልያለሁ። በዚህ ያሉ ኃያላን ይጸልያሉ። የመጀመሪያው በምትፈቱበት ጊዜ እግዚአብሔር በሕይወታችሁ የገባው ኪዳን ይፈጸማል። አጠገባችሁ ያለ ሰው ጉርዳ ነረና ኸዌ በረዊ፣ ጌታ ኪዳን ገፋን ኸዌ በረዊ፣ የተስፋ ቃል ነረና ኸዌ በረዊ፣ እኳ አስፈጸም ኸንታነ ታርቴ በረዊ፣ ጉርዳ ኸይትፈጸም ወከረው በረዊ እንዴ ጩና እስኪ ኪዳኔ ይፈጸማል በሉ ባካችሁ። አረ ሃሌሉያ! ኪዳኔ ገባል ይፈታሃል። እስኪ ብድግ በሉና ይፈታኛል በሉ ባካችሁ። የሚገርም ነው። ተቀመጡ። ማራ ሳካፓያ ሼካፓ። በጣም የሚገርመው እቺ ውርንጭላ በዘካርያስ መጽሐፍ ምዕራፍ 9 ቁጥር 9 ላይ የናዝሬቱ ኢየሱስ የዋህ ሆኖ ንጉሥ ሆኖ በአህያይቱ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም እንደሚመጣ የተስፋ ቃል አላት። የተነገረላት ቃል አላት። የሚፈጸም ቃል አላት። አንዳንዶች እግዚአብሔር ዘገየብኝ የምትሉ የምታጉረመርሙ፣ እግዚአብሔር እንደዚህ ይላችኋል፣ ኪዳናችሁ የሚፈጸምበት ጊዜ ደርሷል። ኧረ ጩና ጊዜው ደረሰ በል እባክህን።
አሜን ነው ወይ? በመፈታት ዘመን በሉት፣ ንገሩት አጠገባችሁ ያለ ሰው ኪዳን ሊፈጸም ነው በሉት። ይኸው ከእህት ቤተ ክርስቲያን ወንጌላውያን፣ ፓስተሮች፣ የቤተ ክርስቲያን መሪዎች እግዚአብሔር እንደዚህ ሂድ በኢየሱስ ስም ውጣ። ይኸው የእግዚአብሔር ቃል እየወጋቸው ነው። ማካሳፓያ እስኪ ባካችሁ ለጌታ ክብር አምጡ። አጋንንቶች እየወደቁ ነው። ቃል መስማት አልቻሉ። ቻና ማስታፓያ ነካ አድርገውና ኪዳን የያዘ እየተመታ ነው በሉ። የበረከት ኪዳን አሁን መስራት ይጀምራል በሉት። የአገልግሎት ኪዳን መስራት ይጀምራል በሉት ባካችሁ። ማን ነው የኔ ነው የሚል ጮሆ አሜን የሚል? አሜን ነው ወይ? ይኸው ያቺ ውርንጭላ ትፈታ የሚል ቃል ከናዝሪቱ ከኢየሱስ አፍ ሲወጣ ኪዳኗ ተፈጸመ። እኔ ማን እንደሆንሽ አላቅም። ዛሬ አስፈጽመሽ ትሄጃለሽ። ለልጅሽ የተገባለት አስፈጽመሽ ትሄጃለሽ። ለቤተሰብ የተገባ አስፈጽመ ትሄዳለህ። ለሰባት ቤት የተገባ አስፈጽመ ትሄዳለህ። ለጉመር የተገባ አስፈጽመ ትሄዳለህ። ባካችሁ ጩና ኪዳኔ ተፈጸመ በሉ ባካችሁ። አሃ ሻራባ ሻካፓ ራፓ ሼፔራ ያው በጌታ በኢየሱስ ስም ዛሬ ኪዳን የሚያስፈጽም የእግዚአብሔር ቅባት ያገኛችኋል። የእግዚአብሔር ክብር ያገኛችኋል። የእግዚአብሔር ጸጋ ያገኛችኋል። ፓራ ሳንታ ላባራባዲያ የምስራች ሃሎ፣ እዚህ አደባባይ ላይ በጣም ብዙዎቻችሁ ኪዳናችሁ ሲፈጸማ ያለው፣ ኪዳናችሁ ሲፈጸማ ያለው፣ ኪዳናችሁ ሲፈጸማ ያለው፣ እግዚአብሔር ኪዳናችሁ ሲፈጽመው ያለው። ለሰባት ቤት የተገባ ኪዳን ጀመረ። ለጉመር የተገባ ኪዳን ጀመረ። ለቸሃ የተገባ ኪዳን ጀመረ። ለዣ የተገባ ኪዳን ጀመረ። ጩና እስኪ ተፈጸመ በሉ ባካችሁ። ማቴዎስ መጽሐፍ ምዕራፍ 21 ሂዱ። የማቴዎስ መጽሐፍ ምዕራፍ 21 ላይ የእግዚአብሔር ቃል የሚገርም እኮ ነው። ቁጥር 4 ላይ ተመልከቱ። 21 ቁጥር 4 ላይ የእግዚአብሔር ቃል እንዲህ ይላል፣ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያይቱ ላይ በአህያ ላይና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢዩ የተነገረ ይፈጸም ዘንድ ይሆነ። እስኪ ይፈጸም ዘንድ ይሆነ በሉ። አጠገባችሁ ያለ ሰው እያስተዋልክ ነው ወይ በሉት። ዛሬ የተነገረ የሚፈጸምበት ቀን ነው በሉ። ይኸው ታገለግለኛለህ ተብላችሁ የአገልግሎት ኪዳን የተገባላችሁ፣ እባርካላችሁ ተብሎ የበረከት ኪዳን የተገባላችሁ ዛሬ እግዚአብሔር እንዲህ ይላል፣ በኢየሱስ ስም ይፈጸማል። ምን አለ መልእክት ከሆነ ጮኸ አሜን ብትለኝ። ለሰባት ቤት በዚህ ላላችሁ በጆራችሁ ይህ ቃል የተፈጸመ ጌታ ከሰማይ እንደዚህ ይላል፣ ረጅም ዘመን ያስቆጠረ ኪዳናችሁ ተፈጸመ። ምን አለ እልልታ፣ ጭብጨባ፣ ክብር ብታመጡ። ሃሌሉያ አሚን ነው ወይ? ዛሬ በሸሬብ ቃለ ሕይወት ላይ እግዚአብሔር የዘላለም አምላክ በቅዱስ ቃሉ አማካኝነት የብዙዎችን ኪዳን ይፈጽማል። የብዙዎች የተስፋ ቃል ይፈጸማል። ማነው አንድ ጀግና አስፈጽሜ እሄዳለሁ የሚል አሜን ይበል። ከአዲስ አበባ የመጣችሁ ወንድሞቼ፣ ታላላቆቼ፣ ታናናሾቼ ጌታ እግዚአብሔር ከላይ እንዲህ ይላል፣ የልጆቼ ኪዳን ይፈጸማል። ትልልቅ ኪዳኖች ሲፈጸሙ እያየሁ ነው። ባካችሁ አንድ ሰው ጮሆ አሜን ይበል። ባካችሁ እስኪ አንዴ ተፈጸመ በሉ ባካችሁ። እልልታ፣ ጭብጨባ፣ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁለተኛው በመፈታት ዘመናችሁ እግዚአብሔር የዘላለም አምላክ ገደብ ከሕይወታችሁ ላይ ይሰብረዋል። የሆነ ገደብ ዛሬ ይሰበራል። ምን አለ አንቺ ሴት ጮኸሽ አሜን ብትይ እዚህ ጋር እስኪ ነካ አድርገውና ገደብ ተሰበረ በሉ። በጣም የሚገርመው ቃሉ የሚናገረው ራሱ ፍቱና አምጡ ነው የሚለው። ቦደረ ያጎጂ ኤሬ ቦደረ ያጎጂ ጤ ቦደረ ልኩ ያነ ይበራነ ቦደረ ልኩ ይሄ ያን ያነ ነገር ግን ጌታ ዝካ ባረም ፍደውም ታነናሞ ይባረም ይኸው ለመባረክ ገደብ ያለባችሁ፣ ለማግባት ገደብ ያለባችሁ፣ ለመስራት ገደብ ያለባችሁ፣ ይሄ የትንቢት ቃል ነው። ጮኻችሁ ተሰበረ በሉ። ድገምና እስኪ ተሰበረ በሉ። እኔ አላቅም፣ እዚህ አካባቢ ለአንድ ሰው ገደብ ተሰበረ ይለኛል ጌታ። ገደብ ተሰበረ ይለኛል ጌታ። እስኪ ተሰበረ በሉ። ሰይጣን፣ እርግማን፣ ክፉ ሰዎች በሕይወታችሁ ላይ ገደብ ያኖሩባችሁ ሰዎች ስሙኝ። አምላኬ እግዚአብሔር ገደብሽ በቃ ይላል። በኢየሱስ ስም ገደባችሁ በቃ ይላል። ምን አለ አንድ ጀግና ሰው ጮኾ አሜን ይበል እባካችሁ።
አራላባራሃ ዳጋና የው እዛ ጋር አንድ ሰው ህይወቴ ላይ ገደብ አለብኝ እያልክ ነው። እግዚአብሔር እንደዚህ ይልሃል፣ ልጄ ሆይ ገደብ ከህይወት ተሰበረ፣
ተሰበረ። ምን አለ ተሰበረ ብትል።
የው ሰው ለክቶ የሚሰጣችሁ፣ በሰው ልክ የምትኖሩ፣ ሰው በለካው የምትኖሩ፣ ሰይጣን በለካው የምትኖሩ፣ የሰማይ አምላክ እግዚአብሔር ዛሬ
ገደባችሁን ይሰብረዋል። ወጣቶች ገደብ ተሰበረ ይላል። ባካችሁ እንደገና ተሰበረ በሉ። ድገሙና እስኪ ተሰበረ በሉ። ሃሌሉያ።
ዛሬ ማለዳ አዋጅ እናውጃለን። የእግዚአብሔር ቃል እንሰብካለን።
ከሰባት ቤት ትውልድ ላይ፣ ከአንቺ ቤት ላይ፣ ከአንተ ዘር ላይ ሰይጣን ያስቀመጠው፣ ክፉ ሰዎች ያስቀመጡት የሰማይ አምላክ እግዚአብሔር ገደብ ከህይወት ላይ ሰበረው። ጩና እስኪ ገደብ ተሰበረ በሉ።
ለምን እያሉ ሲፈታ እግዚአብሔር ገደብህን ሊያነሳው ነው። ገደብሽን ሊያነሳው ነው።
ዛሬ በጌታ በኢየሱስም በማይለካ በረከት ትባረካለህ። በማይለካ ጉብኝት ትጎበኛለህ። ኦ ማርዳ ካባ ሳዲያ ካማ ናጋስ
21 ሰዎች ይለኛል ጌታ። 21 ሰዎች ይለኛል የሰማይ አምላክ እግዚአብሔር። በገደብ እየኖሩ ያሉ፣ ህይወታቸው ላይ ጥያቄ ያለባቸው፣ አንዳንዶች መሯቸው በስቃይ ውስጥ ያሉ፣ አንድ እጅ መጥቶ የታሰሩበት ሲፈታው ያሉ፣ የታሰርክበት ሲፈታው ያሉ። ወየጀጀጀጀጀጀጀጀጀጀጀ የላባራካታና ማግላዲያስ። አንድ ሴት አለች እዚህ ጉባኤ ላይ ስለ ልጇ እያለቀሰች፣ 3 ዓመት በሙሉ ስለ ልጅሽ እያለቀስሽ ያለች ሴት አለች። እግዚአብሔር በዚህ አደባባይ እንደዚህ ይልሻል፣ የልጅሽን ቋጠሮ ፈትቼዋለሁ። የልጅሽን ቋጠሮ ፈትቼዋለሁ። 3 ዓመት በሙሉ ይኸው ምግብሽ ለቅሶ የሆነ ሴት እግዚአብሔር እንደዚህ ይልሻል፣ የወንድ ልጅሽን ቋጠሮ ፈትቼዋለሁ፣ ፈትቼዋለሁ ይልሻል። ባካችሁ ክብር አምጡ ለጌታ። ሃሌሉያ።
Yes, yes በዩ ማስታካባ። እግዚአብሔር አደባባይ ያወጣኋችሁ ከህይወታችሁ ላይ ገደብ ላነሳ ነው ይላል።
የው አጠገባችሁ ላለ ሰው የእግዚአብሔርን ድምፅ ስማ በሉት። የሆነ ገደብ እየተነሳልህ ነው በሉት። የው እዚህ ጉባኤ ላይ በጣም ብዙ አማኞች አላችሁ። እንዳፋችሁ ቃል እግዚአብሔር ገደብ ሰበረው።
እግዚአብሔር ገደብ ሰበረው። ከዚህ በኋላ አትገደብም። ከዚህ በኋላ አትያዝም። እግዚአብሔር ገደብህን ሰበረው። እስኪ አንዴ ተሰበረ በሉ፣ ተሰበረ በሉ። ሃሌሉያ።
ይኸው በጣም የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ሁለት ልጆች አላት። በትዳሯ ምክንያት ገደብ ሆኖብኛል እያለች የመረራት፣ ደስታ ከህይወቷ የራቀ ሴት ያለው። Yes ፓራ ሳንታ። እግዚአብሔር ጫና ከህዝብ ላይ ሲሰብር ያለው ምን አለ ለቃ አሚን ብትል በኢየሱስ።
እስኪ ጫና ተሰበረ በላተ። ክብር አምጡ ለኢየሱስ። ሃሌሉያ።
ሶስተኛ የሚሆነውን እነግራችኋለሁ። እግዚአብሔር ለምን እያሉ ሲፈታ ተፈላጊ ሰው ትሆናል። ቀጣይ ተፈላጊ አንተ ነህ በለው፣ ንገረው በጌታ በኢየሱስ ስም። ነጮች ይፈልጓችኋል፣ ጥቁሮች ይፈልጓችኋል፣ የተማረ ይፈልግሃል፣ ከተሜ ይፈልግሃል፣ ገበሬ ይፈልግሃል። እስኪ አጠገባችሁ ያለ ሰው ታስፈልጋለህ በሉት ባካችሁ። አሜን ነው ወይ? በጣም ብዙዎች ዛሬ ከጓዳ መንፈስ ቅዱስ ያወጣቸዋል።
እስኪ ጩና እኔ ተፈላጊ ነኝ በል እባክህ።
ባልተፈለክበት ዘመን ፈንታ እግዚአብሔር በመፈለግ ይበቀልልሃል። ዝም ብላችሁ ፊቱን እዩትና ለትውልድ ታስፈልጋለህ በሉት። ለትውልድ ታስፈልጋለህ በሉት። ለእግዚአብሔር ታስፈልጋለህ በሉ። ምን አለ ገቢ ብታደርገው ትንቢቱ ጩሁና አሜን በል። ለቃ አሜን በል በኢየሱስ ስም። በጣም ብዙዎቻችሁ በጌታ በኢየሱስ ስም እግዚአብሔር ለትውልድ በረከት ያደርጋችኋል። ተፈላጊ ትውልድ ትሆናለህ። አንተ ታስፈልጋለህ በሉልኝ ባካች። ሳትጎዱ ታስፈልጋለህ በሉት ባካች። ራካታኒያ ካማና ማግላዲያና ማግላዲያና። ዛሬ ስምህን የደበቀው ይሰበራል። ቅባትህን የደበቀብህ ይሰበራል። ስምህን ያጠፋ ይሰበራል። ይኸው ሰባት ሰዎች ስም አጥፊ መንፈስ ይሰበርላችሁ ያለው ይከፈታል። የሚዘጋባችሁ ሰዎች ያለው በጌታ በኢየሱስ ስም ትፈለጋለህ። ኧረ ጩና እፈለጋለሁ በል እባክህ። ጌታ እንዲህ አለ፣ አሁን የመፈለግ ጊዜው ነዋል። ወይኔ አልገባችሁም፣ አልገባህም። ነካ አድርገውና አሁን የመፈለግ ጊዜ ነው በሉት። ታስፈልጋለህ በሉት። አንዱ እኔ ነኝ፣ ሌላ ማን እንደሆነ አላቅም። ለምድር ታስፈልጋል። አረ በጌታ የገፉ ይፈልጉሃል፣ የገፉ ይፈልጉሃል። ያው የተገፋ ሰው ስማኝ፣ የገፉ ይፈልጉሃል። ያዟት ያዟት፣ እዛ ጋር ማስታ ካፓራሃዳ የጌታ ኃይል በኃይል ጉባኤው ላይ እያለፈ ነው። ያው ያስፈልጉሃል። ተረኛ ተፈላጊ አንተ ነህ በሉት ባካች። አረ ተረኛ ተፈላጊ አንተ ነህ፣ አሜን በሉት። በኢኮኖሚ ይፈልጉሃል። ልታበድራቸው ይፈልጉሃል። ልታበላቸው ይፈልጉሃል። ልታለብሳቸው ይፈልጉሃል። ተፈላጊ ነኝ የሚል አንድ ሰው አሜን ይበል ባካችሁ። አተጋ ትትብሬ ተነንዘጋሁንም፣ አተጋ ትትብሬ ተተዘጋሁንም፣ መሾም ብትብሬ ሼጋ ባረኒም ንቅ የኸረ ጌታ አቸም ከፈተኒም አዘጋቢ ከፈተኒ ራባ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 ራ። ለሁለት ሰው ንገሩ፣ በጌታ ፍቅር ጠይቃችኋለሁ። ተረኛ ተፈላጊ አንተ ነህ በሉት። ዘመን መጥቶልሃል በሉት ባካችሁ። በዚህ አደባባይ በጣም ብዙዎች ከዚህ በኋላ በባትሪ ትፈለጋላችሁ። አረ ያንተ brand ይፈለጋል። አረ ያንተ የሆነው ይፈለጋል። አገልግሎት ይፈለጋል። ጸሎት ይፈለጋል። ምን አለ አገልጋዮች አሚን በሉ በኢየሱስም። ያዛት ያዛት። በጣም ብዙዎች ክብር እያገኛቸው ነው። ታናሳካፓያ ፓራሳኒያ ምቀኛ መንፈስ ወገቡ የተወጋ ይሆን፣ ስምህን የደበቀ የተሰበረ ይሆን። ዛሬ በአደባባይ ያዋርድን። ያዟት እዛ ጋር ማራሳካፓያ። ኧረ እልልታ፣ ጭብጨባ፣ ክብር እያለፈ ነው። አምርኸቴ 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 ቁርጡ አምርኸቴ ቁርጡ አምርኸቴ ራፓሻንታ። አንተ አጠገብ ላለው ንገረው፣ ለትልቅ ክብር እግዚአብሔርን እመነው በለው እባክህ። አሁን ተፈላጊው አንተ ነህ በለው። እኔ አላቅም። የሰባት ሌት ልጆች ለኢትዮጵያ መድኃኒት ሆናችሁ ትፈለጋላችሁ። ለትውልድ መድኃኒት ሆነ ትፈለጋለህ። ኧረ አንድ ሰው ጮሆ አሜን ይበል ባካችሁ። ለትውልድ መድኃኒት ሆነ ያዟት፣ እሷ ሴት ያዟት። ሻላ ፓሳ ፓያ ራፓሻ ፓያ ሼላ ፓያ ራፓሼ ፓራ ውራፓሼፔ። በኢየሱስ ስም ተረኛ ተፈላጊ አንተ ነህ። አሁን ትውልድ እግዚአብሔር ይፈልግሃል። አሁን እግዚአብሔር ይፈልግሃል። ወይኔ አንድ ሰው አሜን ይበል ባካችሁ። ያዟቸው እንዳይጎዱ። ማራሳ ካፓያ። የጌታ ክብር ጉባኤን ሞልቶታል። አዳራሹን ሞልቶታል። ባልተፈለክበት ዘመን ፈንታ ከላይ ቃል መጥቶልሃል። አሁን አንተ አስፈላጊ ሰው ነህ። አትጠቅምም ያለ ተሰበረ። አትረባም ያለ ተሰበረ። ሰዋት ያው ያዙት። ማራሳ ካፓያ ራፓሻ ካፓያ ራፓሼኬፔያ ሌፔነገነገ ሲዲጋ ራካታንያ ካማ። እግዚአብሔር እንደዚህ ይለኛል፣ ልጆቼ ተፈላጊ ያደርጋቸዋል። ሞገስ በትውልዱ ላይ ያልፋል። ክብር በትውልዱ ላይ ያልፋል። ጸጋ በትውልዱ ላይ ያልፋል። ሶስተኛው እናገራለሁ።
ለምን እያሉ ስትፈታ ኢየሱስ በሕይወት ላይ ነግሶ ይታያል። ኢየሱስ ይታይ ካል ድገምና አሜን በል። ከዚህ በኋላ በዚህ ምድር ቅናት አይታይም፣ ሟርት አይታይም፣ ደብተራ አይታይም። ተራው የኢየሱስ ነው ካልክ ጩና አሜን በል። ተራው የጌታ ነው ካልክ ጩና አሜን በል። እስኪ ተራው የኢየሱስ ነው በል እባክህ። በሰባት ቤት ምድር ላይ ኢየሱስ ይነግሳል። ተራው የኔ ነው እያለኝ ነው። አንተ አሜን በል በኢየሱስ ስም። እስኪ ጩና ተራው የኢየሱስ ነው በሉ። በአያቶቻችን በቅድመ አያቶቻችን አጋንንት ነግሷል። ማራ ሳካፓያ የደብተራ መናፍስቶች እየተዋረዱ ነው። አንዳንዶች እስከ ማዛቸው እየጨነቃቸው አያቸዋለሁ። ተራው የናዝሪቱ የኢየሱስ ነው። አንድ ሰው ጩና እስኪ የኢየሱስ ነው በሉ እስኪ።
ይኸው ዛሬ አላስፈላጊ ነገር በላያችሁ ላይ የተቀመጠ ሰዎች እሱ ይወርዳል፣ ኢየሱስ ላያችሁ ላይ ይታያል። ምን አለ ጨምር አሜን ብትል።
ይኸው ኢየሱስ በአእምሮህ ላይ ይነግሳል። ኢየሱስ በልብ ላይ ይነግሳል። ኢየሱስ በሕይወት ላይ ይነግሳል። በቤት ላይ ይነግሳል። በስራህ ላይ ይነግሳል። ድገምና አንዴ እስኪ ኢየሱስ በል እባክህ።
በዚህ ኮንፈረንስ በዚህ crusade ማንም አይነግስም፣ እሱ ብቻ ይነግሳል። ምን አለ ጨምር አሜን ብትል።
ከዚህ በኋላ ደብተራ አይነግስም። ይኸው እርግማን አይነግስም። ኢየሱስ ተራው የኔ ነው ይለኛል። በሰባት ቤት ላይ ተራው የኢየሱስ ነው። ይኸው ቢገባ ኖሮ እንደዚህ ተረጋግታ አሰማኝም። ጩና ኢየሱስ በል እባክህ፣ ኢየሱስ በል እባክህ፣ ኢየሱስ በል እባክህ።
ድህነት ነግሶ ይሆናል በቤት፣ በሽታ ነግሶ ይሆናል፣ ማጣት ነግሶ ይሆናል። አሁን ኢየሱስ ቤት ገባ። ውርንጭላይቱ ላይ የተቀመጠው የናዝሬቱ ኢየሱስ
አደባባይ ላይ ይታይብሃል። በጓዳህ ይታይብሃል። በቤትህ ይታይብሃል። አውጃለሁ። ጩና እስኪ ኢየሱስ በሉ።
አሜን። ሌላ እንዳይነግስብህ አድርጎ ይፈታሃል። ሌላ እንዳይነግስብሽ አድርጎ ይፈታሻል።
እስኪ አንድ ጩና ኢየሱስ ይነግሳል በሉ።
Yes፣ ያዟቸው፣ እስከሚወድቁ አትጠብቁ። ማካሳ ካፓ ሬፓንዳና ማግላዲያና ካማ ማክራዲያና። አንድ ወጣት ሴት ቀባኝ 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 ብላ በጌታ ፊት ስትጮህ ያለው፣ ስትጸለይ ያለው፣ ጾም ጸሎት ስትይዘ ያለው፣ አይኔን ክፈተው እያለች የምትጮህ ወጣት ሴት ያለው፣ የሰማይ አምላክ እግዚአብሔር ከላዋ ላይ ጭምብል የሆነ ነገር ሲያነሳ ያለው፣
ዓይንሽን ከፍቼዋለሁ ይልሻል ጌታ። ትንቢት መናገር ትጀምራለሽ። Yes፣ ማካሳፓያ የላባሳንዶ ራካሳፓ። ሰባት ቤት ላይ ተረኛ ልጆች ተነሱ። የው ተረኛ ልጆች ተነሱ። የው ተረኛ ሴቶች ተነሱ። ተረኛ ወንዶች ተነሱ። ምን አለ አንድ ሰው አሜን ይበል ባካችሁ።
ከዚህ በኋላ በኢኮኖሚ ላይ፣ ከዚህ በኋላ በፖለቲካው ላይ፣ ከዚህ በኋላ በቤተ ክርስቲያን ላይ ኢየሱስ የሚያነግስ ትውልድ ተነሳ።
ኢየሱስን የሚያልቅ ትውልድ ተነሳ። ኢየሱስን የሚያሳይ ትውልድ ተነሳ። ሌላ ስብከት የለንም። ጩና ኢየሱስ በሉ፣ ኢየሱስ በሉ፣ በእኔ ሕይወት ላይ በሉ፣ ነግሶ ይታያል በሉ። ታላቅ ድነሽ፣ እልልታ፣ ጭብጨባ፣ ጩኸት